ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አብደላህ ኢብኑ አባስ።
ነገሮችን ፈጥኖ የመረዳት ልዩ ችሎታ፣ የላቀ እውቀት፣ ጥበብና ብልሃት ያለው ከኢብኑ አባስ የሚበልጥ ሰው አይቼ አላውቅም።
ሰዕድ ኢብን አቢ ወቃስ። አብደላህ የታላቁ የነቢዩ አጎት የሆኑት የአባስ ኢብኑ አብዱል ሙጠሊብ ልጅ ነው። ከሂጅራ 3 ዓመታት ብቻ ቀድሞ ነበር የተወለደው። ነቢዩ ሲሞቱ አብደላህ 13 ዓመቱ ነበር። ገና እንደተወለደ ነበር እናቱ ወደ ተባረኩት ነቢይ ዘንድ ይዛው የሄደችው። እርሳቸውም ጡት መጥባት ከመጀመሩ በፊት ጡፍታቸውን አቀመሱት። ይህ በአብደላህና በነቢዩ መካከል እስከ ሕልፈተ ሕይወት ድረስ ፍቅርና ታዛዥነት እንዲያኖር ያስቻለው የልብ ወዳጅነት ጅምር ነበር። አብደላህ በጎና መጥፎ መለየት ሲጀምር ነቢዩን ማገልገል ስራዬ ብሎ ተያያዘው። ውዱእ ለማድረግ ሲፈልጉ እርሱ ከዚህም ከዚያም ተሯሩጦ ውሃ ያቀርብላቸዋል። በሶላት ጊዜ ደግሞ ነቢዩ ሲሰግዱ እርሱ ከኋላቸው ይቆም ነበር። ወደ መንገድ ወይም ወደ ዘመቻ የሄዱ እንደሆነም ከእርሳቸው አይነጠልም። የእርሳቸው ጥላ ነበር የሚመስለው። በአጠቃላይ ነቢዩ ሙሐመድ የሚያደርጉትንና የሚሰሩትን ሁሉ ነቅቶና አትኩሮ ይከታተል ነበር። ልቦናው ንጹሕና ጨቅላ አእምሮ ንጹሕና ያልተበረዘ ነበር። የነቢዩን ንግግሮች በአእምሮ ሲያጠነጥን የነበረው ችሎታ ልክ እንደ አንድ የድምፅ መቅረጫ መሳሪያ ነበር። አብደላህ ለተከታዩ ሙስሊም ትውልድ መተኪያ የሌላቸው የአላህ መልእክተኛ ንግግሮች ጠብቆ በማቆየት ከነቢዩ ምርጥ ምሁራኖች ሰሃባዎች መካከል አንዱ ሊሆን በቅቷል። 1660 የሚሆኑ የነቢዩን ንግግሮች በአእምሮ መዝግቦ ለትውልድ አስተላልፏል። እነርሱም በቡኻሪና በሙስሊም ስብስብ ስራዎች ውስጥ ተመዝግበውና ትክክለኝነታቸው ተረጋግጦ ይገኛሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብደላህ ገና ሕፃን ሳለ ትከሻውን መታ መታ እያደረጉ ጌታዬ እባክህ የኢስላምን የጠለቀ እውቀት የሚያገኝ አድርገው፣ የነገሮችን ምንነትና ትርጉም ማሳወቀው በማለት ዱዓ ያደርጉለት ነበር። አብደላህ ኢብኑ አባስም መላ ሕይወቱ ለእውቀት ፍለጋ እንደሚውል የተረዳው ገና ቀደም ብሎ ነበር። እውቀትና ግንዛቤ ብቻ ሳይሆን ጥበብና ብልሃትንም እንዲያገኝ ነቢዩ ዱዓ ያደርጉለት ነበር። አብደላህ እንደተናገረው አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ወዱእ ለማድረግ ተዘጋጁ። እኔ ውሃ ላቀርብላቸው እጣደፍ ጀመር። በስራዬ በጣም ተደሰቱ። ሶላታቸውን ሊጀምሩ ሲሉ እኔም ከጎናቸው እንድቆም ጠቆሙኝ። እኔ ግን ከኋላቸው ቆምኩ። ሶላቱ ሲያልቅ ወደ እኔ ዞረው አንተ አብደላህ ከጎኔ እንዳትቆም የከለከለህ ምንድን ነው አሉኝ። ከጎኖ እንዳልቆም በእኔ አይን እርሶ በጣም የተከበሩ ታላቅ ኖት ስል መለስኩላቸው። ነቢዩ እጃቸውን ወደ ላይ ዘርግተው ጌታዬ ሆይ ጥበብና ብልሃትን ስጠው በማለት ጸለዩልኝ። ወጣቱ አብደላህም ከዕድሜው ጋር የማይመጣጠን ጥበብና ብልሃት እንዳለው ማስመስከሩ የነቢዩ ጸሎት ያለ ጥርጥር ተቀባይነት ማግኘቱን ያረጋግጣል። ከዚህ ባሻገር በነቢዩ የሕይወት ዘመንም ይሁን ከዚያ በኋላ በቀናነትና ባለመታከት ለእውቀት ፍለጋ ሲባል ያደረገው ጥረት ለኢስላም ከፍተኛ አስተዋጽኦን አበርክቷል።